ማንኛውም አስተምህሮና ሐሳብ የሚመዘነው የሚለካው እከሌ መናፍቅ ነው፣ እከሌ የቤተክርስቲያን ልጅ ነው፣ እከሌ የቤተክርስቲያን ሊቅ ነው፣ እከሌ ደግሞ መናፍቅ ነው ተብሎ ሁሉ በቅድስት ቤተክርስቲያን ሰዎች ተለክተው ከግራ ከቀኝ የሚቆሙበት መሰረታዊ ሚዛን ነገረ ድህነት ነው ብለን ባለፈው የተናገርነው ይሄ ነው ማለት ነው። እንደው ለመጀመሪያ ያህል እናንተ ሁሉንም ልታነቡት ትችላላችሁ። ሰማዮችን ቀደህ ምነው ብትወርድ ይሉ ነበር ማለት ነው። እነ ቅዱስ ዳዊትም ፈኑ እዴከ እምአርያም ብርሃንህንና ጽድቅህን ላክ እነዚያም ወደ ማደሪያህ ይውሰዱን እያለ ቅዱስ ዳዊትም ሌሎችም ነቢያት እንዲመጣ ና እና አድነን ይሉ የነበረው ለዚህ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ የዚህ መርሃ ግብር ታዳሚዎች ምእመናንና ምእመናት ሁላችሁም እንደምንሰነበታችሁ እግዚአብሔር ይመስገን። ለዚህ ዕለት ያደረሰን አምላክ ክብር ምስጋና ይግባው። እንግዲህ የጀመርነውን በትምህርት ሃይማኖት አምድ ነገረ ድህነትን ወይም ደግሞ የመዳን ትምህርት ክፍል 3ን በዛሬው ዕለት ይዘን እንቀርባለን። ባለፈው ክፍል 2 ላይ መጨረሻ ላይ ብለን የነበርነው እንግዲህ እግዚአብሔር ሰው ሆነ የሚለውን ነገር ነው እያየን የነበርነው። እግዚአብሔር ሰው ሆነ የምንለው በነገረ ድህነት ወሳኝ ትምህርታችን እሱ ነው። ሰው ሆነ ካል ለምን ለሚለው ጥያቄ ሰውን ለማዳን እኛን ለማዳን የሚለውን መልስ ነው የምናገኘው። ከዚህ የተነሳ ወልደ አብ ወልደ ማርያም እንደሚባል ጌታችን ኢየሱስ ክርስቶስ ወልደ አብ በቀዳማዊ ልደቱ ከአብ ያለ እናት በመወለዱ፣ ወልደ ማርያም በዳህራዊ ልደቱ ከመቤታችን ያለ አባት በመወለዱ እንደዛ እንደሚባል አይተናል። ወልደ አብ ወልደ ማርያም የተባለው ግን ዞሮ ምንድን ነው ምክንያቱ ስንል ሰው የሰው ነገር ነው። የሰው ነገር በእግዚአብሔር ዘንድ ታላቅ ጉዳይ ነው፣ ታላቅ ምዕራፍ ነው፣ ታላቅ ነገር ነውና ሰውን ለማዳን ነው። ቀዳማዊው ዳህራዊ የተባለው ቅድመ ዓለም ከአብ ያለ እናት የተወለደው ድህረ ዓለም ደግሞ ከእመቤታችን ተወልዶ ሰው የሆነው እኛን ለማዳን ነው የሚለውን ነው ያየነው። ቅዱስ ጳውሎስም እንግዲህ ይሄንን አስመልክቶ የተናገራቸውንም ነጥቦች አይተናል። የዛሬውንም እንግዲህ ከዚሁ አያይዘን የምንቀጥል ይሆናል። እግዚአብሔር አምላካችን ምስጢሩን እንዲገልጥልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ከዚህ ቅድም ካነሳ ነውና ባለፈው ክፍል 2 መጨረሻ ላይ ካነሳ ነው ካየነው ርዕሰ ጉዳይ አንጻር ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 16 ይሄንን አምላክ ሰው ሆነ ወይም እግዚአብሔር ሰው ሆነ የሚለውን ነገረ ስጋዌን ባጭሩ ጥቅልል አድርጎ ሲያስቀምጠው እንዲህ ብሏል። የዚህ የመልካም አምልኮ ምስጢር ታላቅ ነውና ይኸውም በስጋ የተገለጠ በመንፈስ የተረዳ ለመላእክት የታየ በአሕዛብ ዘንድ የተሰበከ በዓለም የታመነ በክብር ያረገ ነው ብሎ ገልጾታል። ጠቅለል አድርጎ ከቤተልሔም እስከ ቢታንያ የተፈጸመውን ከጽንሰት እስከ ዕርገት የተከናወነውን የድህነት ስራ ባጭሩ የገለጠበት ማለት ነው። በስጋ የተገለጠ ይህ እንግዲህ የመልካም አምልኮ ምስጢር ታላቅ ነው የተባለው ማለት በብሉይ ኪዳን ከነበረው የተለየ አዲስ የሕይወት መንገድ መሆኑን ነው የሚነግረን። በስጋ የተገለጠ በመንፈስ የተረዳ ለመላእክት የታየ አያዩት የነበሩ መላእክት እንኳን ያዩት ስጋ ከለበሰ በኋላ ነው የማይታየው ታይቷልና ማለት ነው። ዘመን የማይቆጠርለት ዘመን ተቆጥሮለት የማይዳሰሰው ተዳስሷል። ሁላችንም እንደምናውቀውና ይህንን ቅዱስ ጳውሎስም በዚህ መልክ ገልጾታል። በዚህ መልክ የተገለጠው ነገረ ስጋዌ ወይም ሚስጥረ ስጋዌ መሰረታዊ ዓላማ ወይም ዋናው ዓላማ የሰው ልጅ ድህነት ነው፣ ነገረ ድህነት ነው፣ ሰውን ለማዳን ነው። ስለዚህ ይህንን መረዳት በጣም አስፈላጊ ጉዳይ ነው። ይህንን ነገረ ስጋዌን ለምን እንዴት የሚለውን ነገር መረዳት በጣም መሰረታዊ ጉዳይ ነው። የተገለጠው ሰው የሆነው አምላክ አምላክ ወሰብ አምላክና ሰው ሰው መሆን አለበት ብለናል። መድኃኒቱ ባለፈው ክፍል 2 እንዳየነው ሰው መሆን አለበት፣ መሞት አለበት፣ ሞትን ማሸነፍ አለበት፣ ንጹሕ ባህሪ መሆን አለበት ብለናል። ይህንን የሚያሟላው አምላክም ሰውም ሲሆን አምላክ ሰው ሲሆን ስለሆነ ነው ሰው የሆነው ማለት ነው። ለዚህ ነው እንግዲህ ይህንን ቅዱስ ጴጥሮስ በሰጠው ምስክርነት ይህን ወልደ አብ ወልደ ማርያም የሚለውን በጥሩ ሁኔታ ገልጾታል። በቂሳሪያ ማቴዎስ 16 ከቁጥር 13 ጀምረን ስናገኝ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ከጠየቀ በኋላ እንደገና ደግሞ እናንተስ ማን ትሉኛላችሁ በተባሉ ጊዜ ቅዱስ ጴጥሮስ የመለሰው መልስ ማለት ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ መሲሁ አንተ ነህ ብሎ የሕያው እግዚአብሔር ልጅ በስጋ ደግሞ የተገለጥክ በአጭር ቁመት በጠባብ ደረት የተገለጥክ አንተ ነህ ብሎ መልሷል። እና ይሄ ነው ማለት ነው። ይሄ ወልድ ዋህድ የሚባለው የእምነታችን ቁልፍ ምስጢራዊ ቃል ይሄ ነው። ወልድ ዋህድ፣ ወልደ አብ ሕያው፣ ወልደ ማርያም ስግው ያልነው በሌላ አገላለጽ ወልድ ዋህድ ተብሎ ይገለጻል ማለት ነው። ስለዚህ ነው እንግዲህ ቅዱስ ጴጥሮስም ብፁዕ ነህ፣ ይህንን ስጋና ደም አይደለም የገለጠልህ፣ ይህንን ሰማያዊ አባቴ ነው የገለጠልህ ነው ያለው። ስለዚህ ይሄ ከሰማያዊ በአብ ዘንድ የታወቀና የተገለጠ ትምህርት ይህ የምወደው ልጄ ብሎ በዮርዳኖስም በደብረ ታቦርም ገልጦታልና ማለት ነው። የምወደው ልጄ ብሎ ልጄ ነው ያለው እንጂ በዛ በሱ ውስጥ ያለው ከዚህ ከቆመው ከስጋ ጋር ያለው አላለም። በዮርዳኖስ እየተጠመቀ ያለው በደብረ ታቦርም ክብሩን እየገለጠ ያለው በስጋ የተገለጠው በአጭር ቁመት በጠባብ ደረት የተገለጠው የተወሰነው እሱን ልጄ ብሎ አብ ራሱ የባህሪ አባቱ ስለገለጠው ማለት ነው። ስለዚህ ቅዱስ ጴጥሮስ ይህንን አውቆ አንድም እግዚአብሔር ገልጦለት በመመስከሩ አንተ ብፁዕ ነህ ተብሏል። እንግዲህ በሐዋርያት ሥራ ምዕራፍ 8 ቁጥር 37 ላይ እና 38 ላይ እንደምናገኘውም የኢትዮጵያ ቤተክርስቲያንም በዚህ መሰረት ላይ ቆማለች። በዚህ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እሰራታለሁ እንደተባለ ማለት ነው። ኢትዮጵያዊ ጃንደረባም በፍጹም ልብህ ብታምን ተፈቅዶልሃል፣ መጠመቅ ተፈቅዶልሃል ብሎ ፊልጶስ በመለሰለት ጊዜ እኔማ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ነው ያለው። ቅዱስ ጴጥሮስ በቂሳሪያ የመሰከረውን ኢትዮጵያዊ ጃንደረባ ደግሞ በጋዛ ሰርጥ መስክሮ ነው እምነትን ሃይማኖትን እና ክርስትናን ወደ ኢትዮጵያ ይዞ የመጣው በ34 ዓመተ ምህረት። ይህንን ነው እንግዲህ መጽሐፍ ቅዱስ መስክሮላታል። ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በእውነተኛው አለት የምስክርነት ቃል የምስጢረ ሥጋዌ የነገረ ድህነት ትምህርት መሰረታዊ ትምህርት ላይ የታነጸች የተመሰከረች የተመሰረተች ቤተክርስቲያን የምትባለው ለዚህ ነው። እንግዲህ ምስጢረ ተዋሕዶ እግዚአብሔር ወልድ ሰው ሆነ ብለን ያልንበት ነው። ሰው ሆነ፣ አምላክ ሰው ሆነ። አካለ መለኮት እና አካለ ሥጋ ተዋህደው አንድ አካል፣ ባህርየ መለኮትና ባህርየ ሥጋ ተዋህደው አንድ ባህሪ ማለት ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆኑበት ምስጢር በሚስጥረ ሥጋዌ በተለይም ደግሞ ተዋህዶ ምስጢረ ተዋህዶ የተዋህዶ ምስጢር ይባላል ማለት ነው። እንግዲህ ይህንን ስንል ምስጢረ ተዋህዶ ደግሞ እንዴት ነው የተዋሃደው? ከሁለት አካል አንድ አካል እንዴት ሆነ? ከሁለት ባህሪ አንድ ባህሪ እንዴት ሆነ የሚለውን ስናይ በመለወጥ ወይስ በውላጤ ነው ወይ ብለን ስንጠይቅ አይደለም። በመለወጥ ወይም በውላጤ አይደለም። ለምን ሲባል መለወጥ ማለት አንድ አካል መጀመሪያ ከነበረበት ባህሪ ፍጹም ተለውጦ ወደ ሌላ፣ ልክ ወረቀት ተቃጥሎ አመድ እንደሚሆነው ከዛ በኋላ ወረቀት እንደማይባለው ማለት ተለውጧል። አሁን ወረቀቱ ተለውጦ አመድ ሆኗል ማለት ነው። ወይም እንጨቱ እንጨት ነበረ ከተቃጠለ በኋላ ደግሞ አመድ እንደሆነው እንደዛ አይነት ለውጥ ስለሆነ እንደዛ አይደለም ነው ምስጢረ ተዋህዶ፣ እንደዛ አይደለም። መለኮት ተለውጦ ስጋ ወደ መሆን ተለውጦ ፍጹም መለኮትነቱን ትቶ ወይም ደግሞ ስጋ ተለውጦ መለኮት በመሆን ስጋነቱን ትቶ አይደለም። ምን ማለት ነው ይሄ? እንደ ሙሴ በትር አይደለም ነው። የሙሴ በትር ዘጸአት 7 ላይ የምናገኛት ጀምረን ስናነብ የምናገኛት መጀመሪያ በትር ናት፣ ሲጥላት ደግሞ እባብ ትሆናለች። ዘጸአት 3 ጀምረን ስናነብ ማለት ነው። እንደገና ደግሞ ፈርቶ ከሸሸ በኋላ እግዚአብሔር ያዛት ሲለው ደግሞ ሲይዛት ደግሞ ተመልሳ በትር ትሆናለች። እንደዛ አይደለም መለወጥ፣ እንጨቱ ተለውጦ እባብ፣ እባቡ ተለውጦ እንደገና እንጨት በትር ወደ መሆን እንደዛ አይደለም። አንድም የሎጥ ሚስት በዘፍጥረት 19 ቁጥር 26 ላይ እንደምናገኛት የሎጥ ሚስት ተለውጣ የጨው ሐውልት ሆና ቀረች ነው የሚለው። ከዛ በኋላ ተመልሳ ሰው አልሆነች፣ የጨው ሐውልት ነው የሆነችው። ስለዚህ እንደ ሙሴ በትርና እንደ ሎጥ ሚስት አይነት ለውጥ አይደለም። በመለወጥ እነሱ ተለውጠው ነው ተለዋውጦ እንደገና ወደ መመለስ በመመለስ ተለውጦ በመመለስ የሙሴ እጅ የሙሴ በትር እናገኛለን። ተለውጦ በመቅረትም ደግሞ እንደዛ ወረቀቱ ተቃጥሎ አመድ እንዳልነው አይነት ደግሞ የሙሴ ሚስት ደግሞ ማነው የሎጥ ሚስት ደግሞ እንደዛው ደግሞ የጨው ሐውልት ሆና ቀርታለች። በዛ መልክ አይደለም። ስለዚህ እንበለ ውላጤ ያለ መለወጥ ነው ተዋህዶ የሚል ነው አንደኛው። ሁለተኛው በህድረት ነው ወይ ስንል ህድረት እንግዲህ ሀደረ አደረ ማለት ነው። ስለዚህ በዚያ ነው ወይ በማደር ነው ወይ አንዱ በአንዱ መለኮት በስጋ በማደር ወይም ስጋ በመለኮት በማደር አንዱ አንዱ አድሮ ነው ወይ ስንልም አይደለም። ስለዚህ እንዴት ነው? እንበለ ህድረት ያለ ማደር ማለት ነው። ያለ ማደር። ይሄ እንግዲህ ህድረት የሚለው በሁለተኛው መቶ ክፍለ ዘመን ጀምሮ የነበረ ኑፋቄ ነው። በኋላም እንግዲህ እነ ንስጥሮስ እነ ሊዮን ጭምር የተጓዙበት የክህደት ጎዳና ነው። እንግዲህ በዛ እመቤታችን ክብር ምስጋና ይግባትና ሰውን ወልዳ መለኮት ከዛ በኋላ መጥቶ እንዳደረበት አድርገው ወላዲተ አምላክ አይደለችም እንደሚሉት አይነት አይደለም አይደለም። በእሷ ማህፀን ነው መጻሕፍት ሁሉ እንደሚናገሩት ድንግል ትጸንሳለች ወንድ ልጅም ትወልዳለች ነው። ከዛም በኋላ ይሄ እንግዲህ በኢሳይያስ 7:14 የምናገኘው ማለት ነው። 9:6 ላይ ሕፃን ተወልዶልናልና ካለ በኋላ ሕፃኑ ማን እንደሆነ ደግሞ ሲናገር አለቅነት በጫንቃው የሆነ የዘላለም አባት የሰላም አለቃ እና አምላክ እንደሆነ ደግሞ ቅዱስ ማነው ነቢዩ ኢሳይያስ ተናግሯል ማለት ነው 9:6 ላይና ትንቢተ ነቢያትን ሁሉ በምንመለከትበት ጊዜ እንግዲህ ድንግል ጸንሳለች ወንድ ልጅ ትወልድ ስሙንም አማኑኤል ትለዋለች። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር ማለት ነው። በማህፀን ነው መለኮት ያው ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ካለ በኋላ እኮ እርሱም የልዑል ልጅ ይባላል ብሏታል። የምትጸንሰው ራሱ ገና በማህፀኗ የሚዋይ የልዑል ልጅ ይባላል ብሎ ቅዱስ ገብርኤል ነግሯታል። በሉቃስ ወንጌል ምዕራፍ 1 እንደምናገኘው ሁልጊዜ እንደምንማረው ማለት ነው። ብስራቱ ራሱ መጀመሪያውኑ ይናገራል። ማን ነው የሚጸነሰው? ተራ ሰው አይደለም የሚጸነሰው። በማህፀኗ የሚያድረው የልዑል ልጅ አስቀድመን እንደተናገርነው በቀዳማዊ ልደቱ ከአብ ያለ እናት የተወለደው በስቷ ደግሞ ያለ አባት መጥቶ እንደሚያድር ተናግሯልና ያለም አንዱ በአንዱ አድሮ አይደለም። ጌታችንም ቅድም እንዳልነው ይህ ልጄ ነው አለ እንጂ በዚህ ውስጥ ያደረው አይልም። እንደምታው ልጄ ነው የተባለው በተዋህዶ የከበረው ወልድ ዋህድ ነው። በተዋህዶ የከበረው ነው ልጄ ነው የተባለው እና በዮርዳኖስም በደብረ ታቦርም አብ በሰማያት ሆኖ በደመና ውስጥ ሆኖ በሰማያት ሆኖ የመሰከረው ምስክርነትም ይሄ ልጄ ነው ያለው በተዋህዶ የከበረውን ነው እንጂ በውስጡ ያደረው ከሱ ጋር ያለው ወይም በውስጡ ያደረው አላለም። ይህ ልጄ ነው ያለው እየተጠመቀ በዮርዳኖስም እየተጠመቀ ያለው በደብረ ታቦርም ክብሩን እየገለጠ ያለውን ነው። እንግዲህ ገና በማህፀንም ሳለ ኤልሳቤጥም መስክራለች። እንደምታስታውሱት በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ነው ያለችው ቅድስት ኤልሳቤጥም። እመቤታችን እሷን ስለ እሷ ጸንሳ 6 ወር እንደሆናት መልአኩ ነግሯት ስለነበረ ይህንን እንኳን ደስ ያለሽ ልትል በሄደች ጊዜ በማህፀኗ ያለው ጽንስ በደስታ የዘለለው አምላክን በመጽነሷ ነው። እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ በማህፀን ያለው ጽንስ በደስታ ዘሏልና። ስለዚህ የጌታዬ እናት ጌታ የጌቶች ጌታ የአማልክት አምላክ የነገስታት ንጉስ በማህፀኗ እንዳለ መንፈስ ቅዱስ ነግሯት መንፈስ ቅዱስ ገልጾላት የጌታዬ እናት ነው ያለችው። ተራ ሰው እንዳልሆነ ይሄ ራሱ ታላቅ ምስክርነት ነው ማለት ነው። እመቤታችንም የሰው እናት አይደለችም። የጌቶች ጌታ እናት፣ የአማልክት አምላክ እናት፣ የነገስታት ንጉስ እናት፣ ወላዲተ አምላክ ብላ ቅድስት ቤተክርስቲያን እንደምትጠራት ማለት ነው። ስለዚህ ይሄ ማደር ወይም ደግሞ ህድረት የተባለው ዳዊት በማህደሩ አድሮ ሲፈለግ ይወጣ እንደሚነበብ ደግሞ ሲፈለግ ወደ ማህደሩ እንደሚገባ በአድሮ አደረ የሚለው ከዛ አንጻር የፈጸመው ታላቅ ኑፋቄ ስለሆነ በቤተክርስቲያን ታሪክም እንደተገለጠው በ431 ዓመተ ምህረት በኤፌሶን የተወገዘ ኑፋቄ ነው።
ስለዚህ ጌታችን አምላካችን ወይም ደግሞ እግዚአብሔር እንዴት ነው ሰው የሆነው ስንል እንበለ ውላጤ እንዳልነው ሁሉ እንበለ ህድረት ያለ ማደር ነው የሚለውን በደንብ አድርጎ ማሰብ ወይም ደግሞ ማየት ያስፈልጋል። ሌላው በቱሳሄ ነው ወይ? ቱሳሄ ማለት ቅልቅል በመቀላቀል ነው ወይ? መለኮት ከስጋ ጋራ ስጋ ከመለኮት ጋራ ተቀላቅሎ ቅልቅል ነው ወይ ስንልም ደግሞ አይደለም። እንዴት ነው ታዲያ ሲባል እንበለ ቱሳሄ ያለ መቀላቀል ማለት ነው። እንግዲህ ቡናና ወተት ተቀላቅሎ ቡናውም ወተቱም አሁን የራሱ መልክ ጠፍቶበት እንደሚቀላቀለው ከዛ በኋላ ቡናም አይባልም እንደምታውቁት፣ ከዛ በኋላ ደግሞ ወተትም አይባልም። መልኩም ጣዕሙም ማዕከላዊ ይሆናል። በቡናና በወተት መካከል ያለ መልክ፣ በቡናና በወተት መካከል ያለ ጣዕም ነው የሚኖረው ቅልቅል ስለሆነ። ስለዚህ እንደዛ አይደለም ነው። መለኮት ከስጋ ጋር ተዋሃደ ስንል ልክ አሁን እንዳየነው በሆነ ደረጃ በመቀላቀል አይደለም። ስለዚህ እንበለ ቱሳሄ ያለ መቀላቀል ነው የሚለውን መያዝ ያስፈልጋል። እንበለ በትድምርትስ ትድምርት በመደመር በመደረብ ነው ወይ ብለን ስንጠይቅ ደግሞ አይደለም። ትድምርት ማለት መደረብ፣ መደመር ወይም መደራረብ ስለሆነ ማለት ነው። ልክ እንጀራ በእንጀራ ላይ እየተደረበ እየተደረበ እናቶቻችን ጋግረው እንደሚያስቀምጡት ወይም ሰው ካናቴራ ከዛ በኋላ ሸሚዝ ከዛ በኋላ ሹራብ ከዛ ኮት አድርጎ ደራርቦ ከዛም ነጠላ እያለ እንደሚለብሰው ሲሞቀው ደግሞ ያንን እያወጣ ደግሞ እንደገና ደግሞ በካኔተራ እስከሚቀር ድረስ ደግሞ እንደሚያስቀምጠው ወይም እንጀራውም እየተነጠለ ደግሞ እንደ እየተበላለት እንደሚያልቅ አይደለም። መለኮት በስጋ ላይ ተደርቦ ወይም ስጋ በመለኮት ላይ ተደርቦ አይደለም። እና እንዴት ነው ሲባል እንበለ ትድምርት ያለ መደረብ ወይም ያለ መደመር፣ ያለ መደራረብ፣ ያለ መደማመር ነው የሚለውን ነው ይሄም የሚነግረን። ሌላው ደግሞ እና እንደው የምናየው ሌላው ቡአዴ የሚለውን እንበለ ቡአዴ ያለ ቡአዴ ወይም ቡአዴ ማለት መለየት መለያየት ማለት ሲፈለግ አንድ ጋር ሆኖ ሲፈለግ ደግሞ የሚለያይ። ለምሳሌ ምሳርና ዛቢያው መጥረቢያው ብረቱ አለ፣ ከዛ ደግሞ ዛቢያው እጀታው አለ። ሲፈለግ አንድ ጋር ይደረጋል፣ ደግሞ ሲፈለግ አውልቆም ሊያስቀምጡት ይችላሉ። ልክ እንደዛ በመለየት ነው ወይ ስንል አይደለም። ወይም ደግሞ በቆሎና ስንዴ ወይም አተርና ማሽላ ወይም የመሳሰሉትን ልንቀላቀላቸው እንችላለን፣ አንድ ጋር ይሆናሉ። እንደገና ደግሞ ስንፈልግ ለያይተን ልናስቀምጣቸው እንችላለን። እንደገና ደግሞ ልንለየው እንችላለን። እዛውም ውስጥ እያለ ይኸው ባቄላው፣ ይኸው አተሩ፣ ይኸው በቆሎ እንላለን እንጂ ሌላ ስም የለውም። እና በዛ መልክም አይደለም። እንበለ ቡአዴ ያለ መለያየት ከተዋህዶ በኋላ በማህፀን ከተጸነሰባት ከዚያች ቅጽበት ጀምሮ ይሄ መለኮት ነው ይሄ ስጋ ነው የሚል መለያየት ለመንገርም ሳይቻል አንድ ወገን ሆኗል ማለት ከሁለት አካል አንድ አካል ከሁለት ባህሪም አንድ ባህሪ የሆነበት ማለት ነው። እንግዲህ ይሄ በመጽሐፍ ቅዱስን በምንመረምርበት ጊዜ ዕፀ ጳጦስን እናያለን። ሙሴ ያያት ዕፅ ሙሴ ያያትን ዕፅ በኦሪት ዘጸአት ምዕራፍ 3 ጀምረን ስናነብ የምናገኘው ማለት ነው። ሐመልማሉ ከነበልባሉ ነበልባሉ ከሐመልማሉ ጋር ተዋህዶ እሳቱ ወይም ነበልባሉ ቅጠሏን ሳያቃጥላት የቅጠሏ እርጥበት ደግሞ እሳቱን ሳያጠፋው ያየው እንዳየው አይነት ማለት ያ ምሳሌ ነው። በመጽሐፍ ቅዱስ የተገለጸ ለጊዜው ለሙሴ ለፍጻሜው ደግሞ ለሰው ልጆች ሁሉ ለሁላችንም የተገለጸ ምስጢር ነው። ስለዚህ ከዛ በኋላ ይህንን ነገር በጣም አድንቆ ነው ሙሴ ይሄ ነገር ምን እንዴት ሆኖ ነው እሳቱ እንዴት ነበልባሉ እንዴት ቅጠሉን አላቃጠለውም ልምላሜዋ እንዳለ ሆኖ ነው ማለት ነው። እና ይሄ እንግዲህ ስለ ሁለት ነገር የተነገረ ነው። አንድም እሳቱ ነበልባሉ የመከራቸው፣ ዕፀ ጳጦስ ደግሞ ወይም ደግሞ ቅጠሏ የእስራኤል አብረው መኖራቸው በመከራው አለማቃጠሉ መከራው እነሱን አለማጥፋቱ ሳያጠፋቸው በመከራ ውስጥ አልፈው ርስት ሀገራቸውን እንደሚወርሱ የሚያሳይ ነው በአንድ በኩል እንደ ባጭሩ ለማየት። ሁለተኛ ደግሞ ዕፀ ጳጦስ የተባለች እመቤታችን ነበልባል እሳት የተባለ ደግሞ መለኮት እግዚአብሔር ወልድ ቃለ እግዚአብሔር በማህፀኗ ሲያደር እንዳላቃጠላት እሷም ደግሞ ከቅጠሉ ጋር ቅጠሉና ነበልባሉ ተዋህዶ እንደታየ በእሷ አካለ መለኮትና አካለ ስጋ ባህሬ መለኮትና ባህሬ ስጋ መዋሃዳቸው ከስጋዋ ስጋ ከነፍሷ ነፍስ ነስቶ መዋሃዱን ከሷ በሷ ማህፀን ለማደሩ እሷንም አምላክ ኃያል አምላክ ሲሆን እነሆ አለማቃጠሉ አለማጥፋቱ አባቶቻችን እንደተናገሩ ድንግል ፈጣሪዋን ወለደችው እንደተባለው ማለት ነው። ይሄንን በመጽሐፍ ቅዱስ ያሳየናል። በዚህ መልክ ነው ተዋህዶ በዕፀ ጳጦስ እንደ ዕፀ ጳጦስ ነው እንጂ በውላጤም አይደለም፣ በወአዴም አይደለም፣ በቱሳሄም አይደለም፣ በትድምርትም አይደለም። ቅድም ባየናቸው መንገዶች ሁሉ አይደለም። እነዚህ ሁሉ መንገዶች ተዋህዶ ሊባሉ አይችሉም ማለት ነው። መለያየት፣ ፍልጠት ለምሳሌ እንበለ ፍልጠትን ብናይ ዘይትና ውሃን ብንቀላቅል ውሃው ከስር ዘይቱ ደግሞ ከላይ ይሆናል። ከዛ በኋላ ደግሞ መለየትን በሚያስፈልግ ጊዜ በጥበብ ሊለይ ይችላል ማለት ነው። አይዋሃድም። ውሃው ከስር ነው በክብደቱ መሰረት፣ ዘይቱም ደግሞ ክብደቱ አነስ ያለ ስለሆነ ከላይ ነው የሚንሳፈፈው። እንደዛ አይደለም፣ እንደዛ አይደለም። እንበለ ፍልጠት ያለ መለያየት ነው። ተለያይቶ እዛ መስመር ሰርቶ አንድ ጋር ግን በአንድ ጠርሙስ ውስጥ እንዳለ ልክ እንደዛ አይደለም መለኮትና ስጋ የተዋሃዱት ለማለት ነው። ስለዚህ አምላክ ሰው የሆነው በተዋህዶ ነው። ከነዚህ አሁን ካልናቸው ሁሉ በተለየ ፈጽሞ በተለየ ይሄንን ቅዱስ ቄርሎስ በሁለት ምሳሌዎች መስሎ አስተምሯል። ተዋህዶ ሰው የዳነበት ምስጢር ምስጢረ ስጋዌ ነው ብለናል። እንግዲህ ምስጢረ ስጋዌ ነገረ ድህነት ነው። ምስጢረ ስጋዌ አምላክ ሰው ሆነ ስንል ለምን ስንል ያው ነገረ ድህነት የሰው ልጆች የሁላችንም ድህነት የተነገረበት ነው ብለናልና ቅዱስ ቄርሎስ በትምህርቱ በሁለት ምሳሌዎች መስሎታል። አንደኛው ብረትና እሳት። ብረት የፈለገውን አይነት ቅርጽ ያለው ብረት ወደ እሳት ውስጥ አግብተን ብዙ ብናነድበት የእሳቱና ብረቱ ይዋሃዳሉ። ስለዚህም ያ በፊት ጥቁርም ይሁን ወይም ቀይ የነበረ ብረት ወይም ደግሞ ነጭ የሆነ ብረት ሊሆን ይችላል። የፈለገውን አይነት ቀለም ቢኖረው በእሳቱ ግሎ እሳት ፍም ይመስላል ማለት ነው። ከዛ በኋላ እንግዲህ አይጨበጥ የነበረ እሳት ከሚጨበጠው ከሚዳሰሰው ብረት ጋራ በመዋሃዱ ምክንያት ማለት ነው። በመዋሃዱ ምክንያት ቅርጽ ያልነበረው እሳት ቅርጽ ይኖረው አራት ማዕዘን ብረት አስገብተንበት ከሆነ አራት ማዕዘን ሆኖ እሳቱም ይታያል ከብረቱ ጋር ማለት ነው። አያቃጥል የነበረ ብረትም ያቃጥላል ከእሳቱ ጋር በመዋሃዱ። አያቃጥልም። ብረት በባህሪው አያቃጥልም። ምናልባትም ቁረት ቅዝቃዜ ነው ሊሰማው የሚችለው። እሳት ውስጥ በመግባቱ ምክንያት ግን አያቃጥል የነበረ ያቃጥላል። ደግሞ እንደገና አይዳሰስ የነበረ ወይም ደግሞ አይጨበጥ የነበረ ወይም ደግሞ ቅርጽ የሌለው የነበረ እሳት ደግሞ ቅርጽ ያለው አራት ማዕዘን ብረት ከሆነ አራት ማዕዘን፣ ሶስት ማዕዘን ብረት ከሆነ ሶስት ማዕዘን መስሎ ደግሞ ይታያል። ከዛ በኋላ ብረቱን ደግሞ በመዶሻ ብንመታው ብንደፈጠጠው ብረት ሰሪው እንደሚያደርገው ቢያደርገው ደግሞ አብሮ የተደፈጠጠ ይመስላል። ቢቆራረጠው ያንን እሳት የተዋሃደውን ብረትም አብሮ እሳቱ የተቆረጠ ይመስላል። ዳሩ ግን እሳት እንደምታውቁት መቆረጥም ሆነ መደፍጠጥም ሆነ መመታት እሳቱን ምንም የሚያደርገው ነገር የለም። ብረቱ ነው እየተደፈጠጠ ያለው፣ ብረቱ ነው እየተቆረጠ ያለው። ግን አብሮት ግን እሳቱ ግን አለ። ስለዚህ ልክ በመለኮትና በስጋ ተዋህዶም እንደዛው ነው ማለት ነው። የማይታመመው መለኮት ከሚታመም ስጋ ጋር በመዋሃዱ መከራ ተቀብሎ ታሟል አብሮ ማለት ነው። የማይያዘው መለኮት ከሚያዝ ስጋ ጋር በመዋሃዱ የሚያዝ ስጋን የሚጨበጥ የሚዳሰስ ስጋን በመዋሃዱ በአይሁድ እጅ ተይዟል። የማይገረፈው ተገርፏል። የሚገረፍን ስጋ በመዋሃዱ ልክ የማይቆረጠው የማይመታው እሳት የሚቆረጥ የሚመታ በመዶሻ የሚቀጠቀጥ የሚጠፈጠፍ ብረትን በመዋሃዱ ምክንያት አብሮ የተጠፈጠፈ አብሮ ተዋህዛው ሳይለይ አብሮ አራት ማዕዘን የነበረውም ሲደፈጠጥ አብሮ የተደፈጠጠ እንደሚመስለው ማለት ነው። እንግዲህ ምሳሌ ዘይሐጸጽ ነው። ለዛው ምሳሌ ጉድለት ያለው ነው። ይህንን ቅዱስ ቄርሎስ ብረትና እሳት ሲዋሃዱ ብረት የእሳትን ገንዘብ ገንዘቡ ያደርጋል፣ እሳትም የብረትን ገንዘብ ገንዘቡ ያደርጋል። አስቀድሞ የማያቃጥል የነበረ ኋላ ማቃጠል መፍጀት ይጀምራል ማለት የእሳቱን ብርሃን ወርሶ አያበራ የነበረ ብረት ያበራል። እሳትም የብረትን ባህሪ እንደዚሁ ባህሪ አድርጎ ቅድም ያልናቸውን ነገሮች ሁሉ ያደርጋል ማለት። በቀደመ አኗኗር ቅርጽ የሌለው ቅርጽ ያልነበረው እሳት አሁን ቅርጽ ያለው ይሆናል። ከዛ በኋላም ደግሞ ብረቱ የሚቀበለውን መከራ ሁሉ አብሮ ይቀበላል። ስለዚህም እግዚአብሔር ሰው በመሆኑ መከራ ተቀበለ፣ ሞት፣ ተሰቀለ፣ ተገረፈ፣ ተሰቀለ፣ ሞተ ስንልም በዚያው በለበሰው ስጋ የምንለው ይህንን ምሳሌ እንግዲህ ቅዱስ ቄርሎስ ለአእምሯችን በጣም በሚያቀርብ መንገድ በዚህ መልክ አቅርቦልናል ማለት ነው። ሁለተኛው ምሳሌ የስጋና የነፍስ ተዋህዶ ነው።
ሰው ማለት ያው ሶስት ግብራት ያሏት ነፍስና አራት ባህሪያት ያሉት ስጋ የነዚህ የሰባቱ ውህድ ነው። ሰብ ማለትም ሰባት ነገር ያሉበት ማለት ነው። ስለዚህ ሰው የሚባለው ነፍስ ብቻ አይደለም። ሰው የሚባለው ስጋ ብቻም አይደለም። እንደምታውቁት ነፍስ ከስጋ ስትለይ ሰው መጣም አይባልም። ሬሳው መጣ፣ አስከሬኑ መጣ ነው የሚባለው። ግን ሰው የሚባለው ነፍስም ስጋም ተዋህደው ነው። ከዛ በኋላ አንድ ነገር ቢያደርግ ነፍሷ ይሄን አደረገች፣ አንድ ነገር ወይም ደግሞ ቢተኛ አሁን ስጋው ተኛ፣ አሁን ነፍስ አልተኛችም ብለን ለያይተን እንደማንናገረው ሰውየው ተናገረ፣ ሰውየው መጣ፣ ሰውየው ቆመ፣ ሰውየው ተኛ፣ ሰውየው እንዲህ አደረገ ነው የምንለው። ከተዋህዶ በኋላ ስጋና ነፍስ ተዋህዶ ሰው ከሆነ በኋላ አሁን በነፍሱ እንዲህ አደረገ፣ አሁን በስጋው እንዲህ አደረገ እንደማንለው ሁሉ መለኮትና ስጋም ከተዋሃዱ በኋላ አሁን በስጋው ይሄን አደረገ፣ አሁን ደግሞ በመለኮቱ እንዲህ አደረገ ተብሎ አይነገርም ብሎ አሁንም ቅዱስ ቄርሎስ ይሄንኑ አመስጥሮ በሃይማኖተ አበው ዘቅዱስ ቄርሎስ ስናነብ እናገኘዋለን ማለት ነው። እንዲህ ይላል። እንደውም የሚረዳህ እስከሆነ የትስብእትና የመለኮትን ተዋህዶ በእኛ ነፍስና ስጋ ተዋህዶ መስለን እንነግርሃለን። እኛ በነፍስ በስጋ የተፈጠርን ነንና አንዱን የስጋ አንዱን የነፍስ ብለን ሁለት አካል ሁለት ባህሪ አናደርገውም። ሰው ከሁለት አንድ በመሆኑ አንድ ነው እንጂ። ከዛ በኋላ እንግዲህ አካለ ነፍስና አካለ ስጋ አሉ። ግን አካለ ነፍስና አካለ ስጋ ተዋህደው ሰው ስለሆነ አንድ አካል ነው። እከሌ የምንለው እገሌ ተብሎ የሚጠራው ሰው አንድ ነው ማለት ነው። እንደገና ባህሪውም እንደዛው ነው። አሁን የነፍስ ባህሪው ነው፣ አሁን የስጋው ባህሪው ነው አንልም። ወይም አሁን የስጋ ባህሪዋ ነው፣ አሁን ደግሞ የነፍስ ባህሪዋ ነው ብለን እንደማንለው ሁሉ መለኮትና ስጋም ባጭ ከተዋሃዱ በኋላ እነሆ ከሁለት አካል አንድ አካል ከሁለት ባህሪም ደግሞ አንድ ባህሪ ነው የምንለው ማለት ነው። እንግዲህ ለዚህ መጽሐፍ ቅዱስን ዋቢ አድርገን ተጨማሪ አንድ ማሳያ ብናይ፣ ሁለት ማሳያ ልናይ እንችላለን። በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ ፍጻሜው ያለውን ብናይ እንግዲህ እውር ሆኖ የተወለደውን የዓይን ጉድጓድ እንኳን ምልክቱ እንኳን ያልነበረውን ያንን ጎልማሳ እናገኛለን፣ ያንን ወጣት እናገኛለን። እነሆ ያ ሰው ልሙጥ ግንባር ብቻ ነበር እንጂ የዓይን ቦታው አልነበረም። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምራቁ እንትፍ ብሎ ወደ መሬቱ ላይ እንግዲህ ሰብአዊ ባህሪያችንን ሲያከብር ይላሉ ሊቃውንቱ፣ ዓይኑ ላይ እንኳን እንትፍ አላለበትም። ዓይኑ ላይ አይደለም እንትፍ ያለበት፣ ግን ወደ መሬት እንትፍ ብሎ አስቀድሞም ከጭቃ የፈጠርኩህ እኔ ነኝ እነሆ ብሎ በዚያ ጭቃ ሰርቶ በምራቁ ዓይኑን ፈጥሮለታል። እንግዲህ የሰው እንደ ሰውነቱ እንትፍ ብሏል፣ እንደ አምላክነቱ ደግሞ አድኖታል። የሰው ምራቅ ምናልባትም እንትፍ ቢባል የተለያዩ በሽታዎችን ሰው ላይ ሊያመጣ የሚችል ነው እንጂ ሊያድን አይችልም። ግን ተዋህዶ ስለሆነ ፍጹም አምላክ ፍጹም ሰው በመሆኑ ምራቁ ሕይወት፣ አሁን ይሄ የስጋው ነው ምራቁ፣ አሁን የመለኮቱ አይደለም ሊባል ስለማይችል በተዋህዶ የከበረው አምላክ ስለሆነ እንትፍ ያለው ምራቁ ጭቃ ለውሶ እንደገና በልሙጥ ግንባር ላይ እነሆ ዓይን ሲፈጥር እናያለን። ይሄ እንግዲህ ተዋህዶን የሚያስረዳ ማስረጃ አንዱ ማስረጃ ነው ማለት አንዱ ማስረጃ ነው። ሌላው በማቴዎስ ወንጌል ምዕራፍ 8 ቁጥር 23 እስከ 27 ስናነብ የምናገኘው ማለት ነው። በታንኳ ሲጓዙ እሱ ተኛ ይላል። የሚተኛ የሚደክም የሚያንቀላፋ ስጋን መዋሃዱን ለማጠየቅ ለማመልከት ተኛ ተብሎ ተጽፎለታል። የማይተኛው አምላክ የሚተኛ ስጋን በመዋሃዱ ማለት ነው። የማያንቀላፋ አምላክ የሚያንቀላፋ ስጋን በመዋሃዱ ተኛ ተብሎለታል። እና በዚያ ጊዜ እንግዲህ ደቀ መዛሙርቱ ታንኳይቱ በማዕበል በመናወጧ ምክንያት በጣም መታወካቸውን እናስታውሳለን። እና በታወኩ ጊዜ አድነን ብለው ቀስቅሰውታል። እና እናንተ የማታምኑ ተብለዋል። አሁን ከኛ ጋር ያለው አምላክ ነው። የማያንቀላፋው በሚያንቀላፋ ስጋ ቢገለጥም እነሆ አምላክ ነው፣ እሱ ከኛ ጋር እያለ እንድናለን አትሉም ወይ? እንዴት እንጠፋለን ብላችሁ ትጠራጠራላችሁ ብሎ ገስጿቸዋል። ከዛ በኋላ ግን ማዕበሉንም ነፋሱንም ገሰጸ፣ ወዲያውም ጸጥ አለ፣ ታላቅ ዝምታም ሆነ ተብሏል። እና ይሄ ማዕበልና ነፋሳት ሁሉ የሚታዘዙለት ማን ነው ብለው አድንቀዋል በዚያ የነበሩ ሰዎች ሁሉ። ስለዚህ እንደ አምላክነቱ ተኛ፣ እንደ አምላክነቱ የተኛው እሱ ነው። እንደገና ደግሞ አሁን ማዕበላትን ገስጾ ደግሞ ጸጥ ያደረገው ደግሞ እሱ ነው እንጂ አሁን በሰውነቱ እዚህ ጋር ተኛ፣ አሁን ደግሞ በአምላክነቱ በመለኮቱ ደግሞ ገሰጸ ብለን ከፋፍለን የምንናገረው ነገር የለው። የተኛውም ተነስቶ ማዕበሉንም ጸጥ ያደረገው እሱ ነው። ምራቁን እንትፍ ያለውም ጭቃ ሰርቶ በግንባሩ ላይ ደግሞ ስዕል ስሎ የአይን ስዕል ስሎ ደግሞ ምልክት አድርጎ ደግሞ አይኑን የገለጠውን በልሙጥ ግንባር ላይ አይን የፈጠረውን ደግሞ እሱ ነውና ይሄ የሚያሳየን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነ አምላክ፣ አምላክ የነበረ ወልደ አብ እንደገና ሰው ሆኖ የሰው ስጋ ለብሶ እንደሆነ፣ ከሁለት አካል አንድ አካል፣ ከሁለት ባህሪም ደግሞ አንድ ባህሪ የሆነው እንደሆነ ነው የሚያሳየን። እንግዲህ በትንሣኤውም ጊዜ ሁላችንም እንደምናስታውሰው ደቀ መዛሙርቱ ከውስጥ ፈርተው አይሁድን ከመፍራት የተነሳ በሮቻቸውን ጠንቅረው ዘግተው መስኮቱንም በሩንም ጠንቅረው ዘግተው ሳለ ነው ገብቶ ሰላም ለኩልክሙ ያለ። በሩ አልተከፈተም ሲያዩ፣ መስኮት አልተከፈተም፣ ጣሪያ አልተነደለም። ዳሩ ግን በመካከላቸው ገብቷልና ምትሃት መስሏቸው እነሆ ተደናግጠው የነበረው ለዚህ ነው። ኑና ዳሱኝ፣ በምትሃት እንደምታዩት ስጋና ደም የለውም። ኑ እኔ እንደሆንኩ እዩ፣ የተወጋ ጎኔን ኑና በእጃችሁ ነክታችሁ፣ የተቸነከረ እጄንም ደግሞ ኑ አይታችሁ ያመናችሁ እንጂ ተጠራጣሪዎች አትሁኑ ብሎ ኑ ብሏቸዋል። እና ወደዚያ ወደ በዝግ ደጅ መስኮቱም በሩም ምኑም ሳይከፈት በዝግ ደጅ የገባው መለኮት ነው። ደግሞ ስጋው ደጅ አለ አይባልም። ያው እሱ ለዚህ ነው ኑና ዳሱኝ ያላቸው። ከተዋህዶ በኋላ ልዩነት ስለሌለ ስጋዬ ሆይ እንግዲህ አንተ ረቂቅ ስላልሆንክ በዚህ መግባት ስለማትችል እዚህ ጋር ቆየኝ ብሎት አይደለም የገባው፣ እሱ ነው የገባው። ኑና ዳሱኝ እኔ ነው እንደሆንኩ ወቁ፣ በምትሃት እንደምታስቡትም ደግሞ ስጋና ደም የለውም ያለው ለዚህ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነ አምላክ ወይም ደግሞ ወልደ እግዚአብሔር በስጋ ተገልጦ መሆኑን በዚህ መረዳት ያስፈልገናል ማለት ነው። እንግዲህ ክፍል 3ን በዚህ እንደመድማለን። ክፍል 4ንና የመጨረሻውን ክፍል በሚቀጥለው ይዘን እንቀርባለን። ለነበረን ጊዜ ሁሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። ይቆየን።